ዛሬ ይህን ቪዲዮ ስላያችሁ ደግሞ አንድ የምነግራችሁ ነገር አለ። ፊልም ማየት ያዝናናኛል በሉኝና እዩት። ከዛ በኋላ የቱ ጋር እንደምትሳሳቱ ነነ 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 ዜማ ስጡት እንጂ ደግሞ ድርቅ አድርጋችሁ "Did you finish?" ነው። Avoid የሚል ቃል አለ። አሁን tough እየሆነ መጣ። አርጊው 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 በሏት። በቃ አርጊው ብዬሻለሁ። አርጊው አርጊው ማለት ምን ማለት ነው? Go to hospital ምናምን አለ፣ see doctor, I'm taking a class ነው እንጂ I am learning ምናምን አትጠቀም። Because you learn from life, you learn every single day. What's going on, guys, and welcome to Marki English with Abby። ሰላም ናችሁ ወይ? እንዴት ነው? እኛም መርጣችሁ እንግሊዝኛዬን ለመማርና በቃ መስራት አለብኝ ብላችሁ ስለወሰናችሁና እኛን ስለመርጣችሁም በጣም እናመሰግናለን። ያሉንን competition ኖች እናውቃችኋለን። ልክ ከኛ ቪዲዮ ጋር ምን አለ እዚህ ጋር የእንትና ቤት ምን ይመስላል የሚል እዚህ ጋር ቪዲዮ አለ። ምንም የማይጠቅማችሁ እዚህ ጊዜ YouTube ላይ ምናምን ምን ሆነ በቃ መንሱር ሚስቱን ፈታት ምናምን፣ እዛ ጋር ላይ የሰው ታሪክ አለ ምናምን ነገር፣ እዚህ ጋር ደግሞ እንደዚህ፣ እዛ ጋር ደግሞ እንደዚህ፣ በጣም ብዙ distraction ኖች እንዳሉ አስባለሁ። ግን ከዛ ሁሉ መርጣችሁ እናንተ ቆይ ብላችሁ ቁም ነገረኛ ሆናችሁ የእኛ ቤተሰብ ስለሆናችሁ በጣም በጣም እናመሰግናችኋለን። እነሱም ጥሩ ስራ ይሰሩ ነው። I appreciate that። ግን ይህንን በማሰብ እኛም ምርጥ ምርጥ የሆኑ content ኦችን እናመጣላችኋለን። I promise። በደንብ ተዘጋጅተን ቅመምም አድርገን በቃ አድርገን በልተናት የምንሄዳት አይነት ትምህርት ነው ይዤላችሁ የምመጣው ማለት ነው። እና ዛሬ ይህን ቪዲዮ ስላያችሁ ደግሞ አንድ የምነግራችሁ ነገር አለ። መጨረሻ ላይ ነው የምነግራችሁ። I'm serious። ብዙ ብር የምታተርፉበት ነው። እንግሊዝኛ መናገር ከፈለጋችሁ ብዙ ብር የምታተርፉበት፣ እናንተ ብቻ የምታውቁት፣ በ24 ሰዓት ውስጥ ግን ሊጠፋ የሚችል አንድ የምነግራችሁ ነገር አለ። So እሱን ለማየት እስከ ቪዲዮ ድረስ ቆዩ ማለት ነው። ወደዛው ትምህርት ስመጣ ብዙ ጊዜ ሰዎች ምን ትላላችሁ? እማራለሁ እኮ ግን እረሳዋለሁ፣ ለምንድን የሚያዋራኝ ሰው የለም ነው የምትሉት አይደል? ይሄ ቪዲዮ እንደዛ አይሆንም። በጣም interactive ነው የሚሆነው። በሉ ስላችሁ በሉ። ምንም እያደረጋችሁ ነው። የነዳችሁም ይሁን መኪና ያበሰላችሁም ይሁን ተኝታችሁም ይሁን በቃ እንደዚህ በል ስለ እያልክ ከሄድክ በፍጹም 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 አትረሳውም። Plus ይህን ቪዲዮ 2 ቀን ምናምን ያው በሁለተኛው ቀን ይህን አሁን ማወራውን ነገር አሳልፈውና ቀጥታ ምን ያክል ተረድቻለሁ የሚለውን ለመረዳት ጥያቄ part አለ መጨረሻ ላይ ያለው ጥያቄውን part ብቻ በደንብ ይዩት ማለት ነው። እሺ ተዘጋጀን? እሺ ከተዘጋጀን እንጀምር። So again interactive ነው የሚሆነው። ማወራችሁ ነገር መልሱልኝ። ብዙ ነገር explain ስለማደርግ cover የማደርጋቸው ነገሮች ሶስት አራት ቃላቶች ብቻ ነው ማስተምራችሁ። ንጽት ግን ብሎ በደንብ ገብቷችሁ ነው የምትሄዱት። ለምንድን? Because በእያንዳንዱ ነገር ብዙ ነገር ማውራት እንችላለን፣ በጣም መተንተን እንችላለን ማለት ነው። So እሺ እንጀምር። Grammar ነገሩ ልተውና infinitive እና gerund ምናምን ብሎ አስተማሪዎች ሊያወሯችሁ ይችላሉ። ግን ምን ማለት ነው? To ና ing የሚባሉ ቃላቶች አሉ። To ና ing እነዚህ ቅጽላዎች ናቸው እና ሁለቱም ብዙ ቃላቶች ላይ እንጠቀምባቸዋል። ለምሳሌ like የሚለውን ቃል ብንወስደው እወዳለሁ ስትሉ እንደምትሉት I like ብለን እንደዚህ እወዳለሁ እንደዚህ እወዳለሁ ነው አይደል? I like እንጀራ፣ I like bread፣ I like this፣ I like movies ያላችሁ ትቀጥላላችሁ። ግን አንድ ነገር ማድረግ እወዳለሁ ስትሉ ምንድን ነው የምትሉት? ለምሳሌ ማንበብ እወዳለሁ ስትሉ ምንድን ነው የምትሉት? I like ምን? Reading, the first one, I like reading። ልብ በሉ መጨረሻ ላይ ተጠቅመናል ing አይደል? I like reading ወይም ደግሞ I like to read ብላችሁ መጠቀም ትችላላችሁ። I like to read ወይም I like reading። To ና ing፣ to ና ing እየለዋወጥን ነው ብዙ ጊዜ የምንጠቀመው። ሁለቱንም አንጠቀምም። እስኪ አሁን እዚሁ እስኪ መዋኘት እወዳለሁ በሉኝ። I like በ to ተጠቅማችሁ I like to swim, very good። በ ing ደግሞ ተጠቅማችሁ መዋኘት እወዳለሁ በሉኝ። I like swimming, perfect። ሁለቱንም ግን መጠቀም አንችልም። እየመራረጥን መጠቀም እንችላለን ብዙ ቦታ ላይ። ግን አንዳንድ ቃላቶች ምናሉ ወይ to ን ብቻ ነው የምወስደው ብለው የሚጋግሙ አሉ፣ ወይ ing ብቻ ነው የምወስደው ብለው ግግም የሚሉ ቃላቶች አሉ ማለት ነው። በዛሬው ዕለት ing የሚወስዱትን ቃላቶች ምርጥ ምርጦችን መርጬ በደንብ አሳያችኋለሁ። የቀሩትን ደግሞ ምን እንደሆኑ መጨረሻ ላይ list አደርግላችኋለሁ ማለት ነው። Okay, the first one enjoy ነው። Enjoy ሁል ጊዜ የምትጠቀሙት ከ ing ጋር። Okay, I enjoy። Enjoy ማለት ማለት ነው። መጀመሪያ ግን enjoy ማለት መዝናናት ማለት ነው። ግን ብዙ ጊዜ እንደ compliment class ክን ተዝናናበት ለማስፈልጉ ምን ትሉኛላችሁ? Enjoy your class, very good, enjoy your class። ምግብ እየበላሁኝ ነው። ምግብህን ተዝናናበት በሉኝ። Enjoy your meal. Meal እና food ነግራችኋለሁ ከዚህ በፊት difference።
የሚበላ ምግብ፣ ማንኛውም ምግብ food ይባላል። ግን የተቀረበችላችሁ ምግብ የምትበሏት ትክክለኛ ምግብ የምትባለች meal ትባለች ማለት ነው። So እስኪ ምግብህን ተዝናናበት በሉኝ። Enjoy your meal. Very good። ምሽትህን ተዝናናበት በሉኝ። Enjoy your evening. Enjoy your evening። ሌሊትህን ተዝናናበት ከፈለጋችሁ ደግሞ enjoy your night ትላላችሁ ማለት ነው። Enjoy your night ብላችሁ መጠቀም ትችላላችሁ። So enjoy መዝናናት የሚሆን ነገር ያሳየናል። ከዚህ ውጭ ግን አንድ ነገር ማድረግ ያዝናናኛል ለማለት ስትፈልጉ I enjoy ብላችሁ ከዛ ing form ነው የምታስገቡት። Okay፣ እስኪ ለምሳሌ መተኛት በጣም ያዝናናኛል በሉኝ። I enjoy sleeping. Good። እስኪ ማንበብ ያዝናናኛል በሉኝ። Let's go. I enjoy reading. Good. I enjoy reading ካላችሁኝ በቃ ተበልታችኋል። እኔ የሸውዳችሁ መስሏችኋል። በሉት። I enjoy reading. Very good, nice። ፊልም ማየት ያዝናናኛል በሉኝና እዩት። ከዛ በኋላ የቱ ጋር እንደምትሳሳቱ። I enjoy watching ምን አልከኝ? ከዛ በኋላ a movie ምናምን ወይ movie አይደለም። I enjoy watching movies. Okay, s ነው የምታስገባው መጨረሻ ላይ። ለምንድን? ብዙ ፊልም ነው የምታየው። Okay, I enjoy watching movie ካልክ ትክክል አይደለም፣ ብቻውን አይገባም። I enjoy watching a movie ካልከኝ አንድ ፊልም ብቻ ነው ደጋግመህ የምታየው ማለት ነው። So ብዙ ስለሆኑ I enjoy watching movies። እንግሊዝኛ አይናቅም። እዚህ ጋር ብትሳሳት እዛ ጋር ትሳሳታለህ። So practice በጣም ያስፈልጋል። Okay, so I enjoy watching movies. Say it. I enjoy watching movies. Very good. So እያልክ እያልክ ትቀጥላለህ ማለት ነው። እስኪ አሁን ከቤተሰቦቼ ጋር ጊዜ ማሳለፍ ደስ ይለኛል በለኝ። ከቤተሰቦቼ ጋር ጊዜ ማሳለፍ ደስ ይለኛል። I enjoy ማሳለፍ ምንድን ነው? Spend. Spend ላይ የምናስገባለን ብያለሁ። ምንም ቃል ገባ ምንም ቃል ገባ ከ enjoy በኋላ የሚገባው ቃል ing ይወስዳል ብያለሁ አይደል? So spend ማሳለፍ ነው። ምን እናደርገዋለን? Ing ጨምርበት። ምን ሆነ? Spending. I enjoy spending ምን ጊዜ time. I enjoy spending time with my family, with my family, with ጋር my family ከቤተሰቦቼ ጋር። I enjoy spending my time with my family. ልክ እንደዚህ በሉት እስኪ። በቃ በጣም ጽድት ብላችሁ በደንብ በሉት። ጎበዞች፣ መካከለኛ ያላችሁ ሰዎች let's go። ከቤተሰቦቼ ጋር ጊዜ ማሳለፍ ደስ ይለኛል በሉኝ። I enjoy spending time. Come on, let's go. I enjoy spending time. I enjoy spending time with my family. With my family. I enjoy spending time with my family. ፈጠን በለ። I enjoy spending time with my family. Perfect. አሪፍ አሪፍ። ጥሩ እየያዝን ነው። ጥሩ እየያዝን ነው። እሺ፣ ከዛ ውጭ ግን ጥያቄ እንዴት ነው የምጠይቁት? ምን ማድረግ ያዝናናሃል ለማለት ስትፈልጉ እንዴት ነው የምጠይቁት? Enjoy በመጠቀም ምን ማድረግ ያዝናናሃል? ምን በለኝ እስኪ። What. Very good. ትዝናናለህ። Do you enjoy, what do you enjoy doing? Okay, ምን ማድረግ ያዝናናሃል ለማለት ስትፈልጉ ሰውን በቃ እንደዚህ ነው የምትሉት። What do you enjoy doing በሉት። Say it again, faster. What do you enjoy doing? What do you እንደዚህም እንዳይሆን ይሄው practice ነው ዋናው። What do you enjoy? Say it. What do you enjoy doing? Doing. What do you enjoy doing? Let's go one more time. What do you enjoy doing? ምን ማድረግ ያዝናናሃል? አንበሳ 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 አንበሳ። What do you enjoy doing ትሉታላችሁ ፈታ ብላችሁ ማለት ነው። Okay, so I enjoy ብሎ ያስገባላችኋል ማለት ነው። ግን ከዛ በፊት በቃ ይሄ ነገር ያዝናናሃል፣ ያ ነገር ያዝናናሃል ለማለት ስትፈልጉ do you enjoy ብላችሁ ያኛውን ነገር ማስገባት ብቻ። ለምሳሌ ማንበብ ደስ ይልሃል፣ ትወዳለህ ለማለት ስትፈልጉ do you like ከምትሉ do you enjoy reading? Perfect፣ አሪፍ ነው። Do you enjoy reading? መዝናናት እንደዚህ ያደርግሃል። Do you enjoy drinking? መጠጣት ያስደስትሃል፣ ያዝናናሃል ያላችሁ ነው። Do you enjoy watching TV? Do you enjoy learning English? Do you enjoy learning English? እንግሊዝኛ መማር ያስደስትሃል? እንደዚህ ያልኩኝ ጥያቄዎች መጠየቅ እችላለሁ ማለት ነው። Okay, so do you enjoy doing something? Enjoy ን ልጨርስ ነው። አሁን ሶስት አረፍተ ነገር ያዙልኝ። ፈተናውን መጨረሻ ላይ የምጠይቃችሁ ይህንን ነው። ሁሉንም ሰብስቤ እጠይቃችኋለሁ መጨረሻ ላይ። ይቺን አረፍተ ነገር ያዙልኝ። የመጀመሪያ ማብሰል ደስ ይልሃል በሉኝ። Come on, ማብሰል ደስ ይልሃል፣ ያዝናናሃል? Do you enjoy cooking ካላችሁኝ perfect። Do you enjoy cooking?
Good, nice። ምን ማድረግ ያስደስትሃል በሉኝ። ምን ማድረግ ያስደስትሃል? What do you enjoy doing? What do you enjoy doing? Come on, what do you enjoy doing? በጣም ፍጥን ሲያደርጉት "What do you enjoy doing?" ሊሏችሁ ይችላሉ። What do you enjoy doing? Perfect, nice። እስኪ ከቤተሰቦቼ ጋር ጊዜ ማሳለፍ ደስ ይለኛል በሉኝ። Come on፣ ከቤተሰቦቼ ጋር ጊዜ ማሳለፍ ደስ ይለኛል። መጨረሻ ላይ ጠይቃችኋለሁ። እንደዚህ በሉኝ እላችኋለሁ። I enjoy spending time with my family. I enjoy spending time with my family ካላችሁኝ አሪፍ፣ enjoy ን ጨርሰናቸዋል ማለት ነው። So enjoy, that's good። ይሄ ነገር ሲነገር ምን አይነት weird እንደሚሆን ለማሳየት ብቻ አንድ ቀለል ያለች ቃል አስገብቻለሁ። የሁለተኛዋ ቃል ይቺ ብዙም አላወራባትም። Finish። Finish ማለት መጨረስ ነው አይደል? Nice። እስኪ መጽሐፍ ማንበብ ጨረስኩኝ ስትሉ ምንድን ነው የምትሉት? I finished፣ ጨረስኩኝ past ስለሆነ I finished to read book ነው የምትሉት ወይስ I finished reading book ነው የምትሉት? I finished reading book ነው የምትሉት አይደል? I finished reading book፣ በቃ አለቀ። I finished reading book። ብዙ ጊዜ finish የሚለው የሚጠቀመው ምንድን ነው? እንደዚህ ካረኩኝ በኋላ እንደዚህ ያደርጋለሁ፣ እንደዚህ ካረኩኝ በኋላ እንደዚህ ያደርጋለሁ ብለን ለማውራት ነው። እና I finished to ካላችሁ ተበልታችኋል። I finished ብላችሁ ከዛ የሚመጣው ቃል ላይ ing ነው የምታስገቡት። እሺ አባቴ፣ እስኪ ማብሰል ጨረስኩኝ በለኝ። I finished cooking። Nice, nice, nice። ማንበብ ጨረስኩኝ በለኝ። I finished reading። Good። እዚህ ጋር አሁን በ finished የምሰራው አረፍተ ነገር ምንድን ነው መሰለህ? እስኪ ቤቴን ማጽዳት ጨረስኩኝ በለኝ። ቤቴን ማጽዳት ጨረስኩኝ። I finished ማጽዳት፣ cleaning ቤቴን፣ my house። I finished cleaning my house። ቤቴን ማጽዳት ጨረስኩኝ። Okay፣ ብዙ ጊዜ after I finish clean my house, I do this. Okay, first I go to work, and after I finish doing my work or after I finished my work, I do something ብላችሁ ማውራት ትችላላችሁ ማለት ነው። So ምን ያክል odd እንደሚሆን ልብ ያላችሁ። After I finish doing something፣ አንድ ነገር ማድረጌን ከጨረስኩኝ በኋላ እያላችሁ ነው የምታወሩት ማለት ነው። So let's not forget, after I finished cleaning my house የሚለውን አረፍተ ነገር እፈልገዋለሁ። እስኪ ሌላ ጥያቄ፣ ያን መጽሐፍ ማንበብህን ጨርሰሃል በሉኝ። Did you ጨርሰሃል ስትሉ እንደምትሉት did you finish፣ did you finished አይደለም፣ did you finish ነው የምትሉት። Did you finish? Say it again. Did you finish? Did past ስለሆነ double past አንጠቀም ብያችኋለሁ። So did you finish ማንበብ read ምን ይገባል ብያችኋለሁ? Ing። Did you finish reading that book? Did you finish reading that book? ያን መጽሐፍ ማንበብ ጨርሰሃል እንዴ? Did you finish reading that book? That book. Good. አንድ ላይ ስንለው did you finish reading that book? እኔ ብየዋል። Did you finish reading that book? ነነ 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 ዜማ ስጡት እንጂ ደግሞ ድርቅ አድርጋችሁ did you finish reading, no, did you finish reading that book? Let's go one more time. Did you finish reading that book? Did you finish reading that book? እንደዚህ ካላችሁት perfect ነው። Okay, so እንዳትረሱት ይህንን መጨረሻ ላይ በሉኝ እላችኋለሁ። እንቀጥል። ቀጥሎ avoid የሚል ቃል አለ። አሁን tough እየሆነ መጣ። Avoid. So avoid ማለት አንድ ነገር እናንተ ጋር ሳይመጣ ማስወገድ ማለት ነው። Okay, like I try to avoid people ስል ሰዎች እኔ ጋር እንዳይመጡ በቃ እዛው ጋር እንትን ለማለት እሞክራለሁ ማለት ነው። ተሸፋፍኜ ልሄድ እችላለሁ ምናምን አላውቅም። So ዶክተር ምን ይላችኋል? አንድ ነገር አስወግድ ለማለት ሲፈልግ፣ please መጠጣትህን አስወግድ ለማለት ሲፈልግ avoid መጠጣት፣ to drink, drinking፣ ing form የሚገባበት ቃል እንደምናይ አትርሱ። Avoid drinking. Say it again. Avoid drinking. Very good። እስኪ ጥሬ ስጋ መብላትን አስወግድ በሉኝ። Avoid eating ጥሬ raw meat, raw meat. Avoid eating raw meat. Okay። አምሽተህ መተኛትህን አስወግድ በሉኝ። Avoid መተኛት sleep አይደል? ምን ይቀመጥበታል? Ing። Avoid sleeping አምሽተክ late. Avoid sleeping late. Avoid sleeping late. አምሽተህ መተኛትን አስወግድ እያለ ነው ማለት ነው። Avoid doing this, avoid doing that. እኔ ከሰው ጋር መጨቃጨቄን አስወግዳለሁ ለማለት ስትፈልጉ ምን ትላላችሁ? I avoid መጨቃጨቅ፣ መጨቃጨቅ argue, argue. Okay, argue መጨቃጨቅ ነው።
I avoid arguing with people. ፈጠን በሉ እስኪ። I avoid arguing with people. Say it. I avoid arguing with people. I avoid arguing with people. Perfect። እንደዚህ ያላችሁ መጠቀም ትችላላችሁ ማለት ነው። Okay፣ ሁለት አረፍተ ነገር አለኝ እንዳትረሱት። እስኪ አሁን ካልኩት ውስጥ ምን ትሉኛላችሁ መሰላችሁ? አምሽተህ መተኛትህን አስወግድ በሉኝ። Avoid sleeping late. Perfect. Avoid sleeping late. አንበሳ። ከሰዎች ጋር መጨቃጨቅን አስወግድ በሉኝ። በቃ ጭቅጭቅን አስወግድ በሉኝ። Avoid መጨቃጨቅ ምንድን ነው ብያችኋል። ይህ ቃል ግራ እንዳይገባችሁ። እሺ፣ agree እና argue የሚሉት ቃላቶች ብዙ ሰዎችን ግራ ያጋባሉ። ይኸውላችሁ የሆነች ልጅ አለች፣ ሴት ልጅ፣ ላርገው ወይስ አላርገው አለች። ምን አርጊው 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 በሏት። በቃ argue ብዬሻለሁ። Argue argue ማለት ምን ማለት ነው? መጨቃጨቅ ማለት ነው። በቃ በእነዚህ አድርጋችሁ ያዙት። እሺ፣ ልጅቷን argue እንደማለት በቃ argue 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 ያላችሁ ትጨቀጭቋችኋላችሁ፣ ትጨቀጭቋታላችሁ። Argue ማለት ደግሞ መጨቃጨቅ ማለት ነው ማለት ነው። Right, so ኧረ don't argue argue argument ምናምን ያላችሁ እንደዚህ አድርጋችሁ ያስታውሱት። Okay, so መጨቃጨቅን አስወግድ ለማለት ስትፈልጉ avoid arguing with people ብላችሁ ወይም avoid arguing የምትለውን አረፍተ ነገር እንዳትረሷት ማለት ነው። በመቀጠል ምን ያው ቃል ሁል ጊዜም ing form የሚወስድ ቃል የመጨረሻው ቃል ይሄ ነው። ምን አለ? Consider የሚል ቃል አለ። Consider, consider, okay, consider, consider, never mind. So consider ማለት ነው አንድ ነገር ከግምት ውስጥ ማስገባት። ይሄን ነገር አስቡበት ለማለት ስትፈልጉ consider ብላችሁ ነገርየው ነው የምታስገቡት። እስኪ እኔ አሁን ከቤት ስወጣ ምኑን ከግምት ውስጥ አስገባለሁ? አየሩን ከግምት ውስጥ አስገባለሁ። So please consider the weather ብትሉኝ consider the weather ስል አየሩን አስበው ያላችሁኝ ነው ማለት ነው። መጣችሁ እኔ ጋር እንግሊዝኛ አስተምረኝ አላችሁኝ። እሺ ስንት ነው ግን? ቆይ ከዛ በፊት አላችሁኝ ደሞዜን አስበው በሉኝ። Consider my salary, consider my salary, please sir, consider my salary ስትሉ ደሞዜንም ከግምት ውስጥ አስገባው ለማለት ፈልጋችሁ ነው። እስኪ አገራችንንም አስባት፣ እስኪ በቃ የሀገራችንን ሁኔታ አስበው፣ consider the situation in our country ብላችሁ መጠቀም ትችላላችሁ። So consider ማለት ከግምት ውስጥ ማስገባት ማለት ነው እና ለብቻው consider የሚለውን ቃል ተጠቅማችሁ considering something ስትሉ ያንን ከግምት ውስጥ በማስገባት እንደዚህ፣ okay። ለምሳሌ እሷ ስንት ዓመቷ ይመስላችኋል አልኳችሁ። እዚህ ጋር አለችው ማለት ነው። እስኪ ስራዋን ከግምት ውስጥ በማስገባት ስትሉ considering her work, I think she is ምናምን years old፣ እንደዚህ ትሆናለች ብላችሁ ያሰባችሁ ነው ማለት ነው። Considering your achievement, considering your age፣ እኔ ስኬታማ ነኝ ብላችሁ ታስባላችሁ አልኳችሁ። ግምት ውስጥ በማስገባት እድሜህን ደህና ነህ ስትሉ considering your age, yeah, you're good፣ ወይ considering your job, yeah, you're good ብላችሁ መጠቀም ትችላላችሁ ማለት ነው። So consider ማለት አንድ ነገር ከግምት ውስጥ በማስገባት ኧረ ይህን ማሰብ ምናምን ስትሉ የምትጠቀሙበት ነው። አሁን አጠቃላይ ትርጉሙ የቃል ስሜቱ ገብቷችኋል ብዬ አስባለሁ። So እንደዚህ ማድረግን አስብ ካላችሁ ግን ባክህን ብዙ ብር አለኝ ምን ባረግ ይሻላል ብላችሁ ቤት መግዛትን ከግምት ውስጥ አስገባው እስኪ አገናዝበው ለማለት ስትፈልጉ please consider buying a house ብላችሁ መጠቀም ትችላላችሁ። Okay፣ ይህ አመመኝ ነው በጣም ጤና እየተጎዳ ነው ብላችሁ እስኪ ዶክተር ጋር መሄድን አስበው ስትሉ ምን ትሉኛላችሁ? Go ምናምን አይደለም። እሺ፣ see a doctor ነው የምትሉት። By the way, go to hospital ምናምን አይደለም የምትሉት። See a doctor, alright? I think you should see a doctor ነው የምትሉት። ስለዚህ see ላይ ing form ጨምርበትና consider seeing a doctor ብላችሁ ነው የምትነግሩኝ ማለት ነው። ተግባባን? አንድ ሰው መጣና አሁን ምን አለኝ? ስራዬን አልወደውም ምን ባረግ ይሻለኛል አለ። I don't like my job, what should I do አለ። እስኪ ምናልባት ስራ መቀየር አስብ ለማለት ስፈልግ ምን እለዋለሁ? I think you should consider፣ ፓኬጁን ያዙልኝ እሺ። You should consider፣ ይህንን ከግምት ውስጥ ብታስገባው ይሻላል። I think you should consider በሉት። I think you should consider መቀየር change ነው አይደል? ከ consider በኋላ የሚገባው ቃል በሙሉ ምን ይወስዳል? Ing ይወስዳል፣ ድርጊት ከሆነ ማለት ነው። I think you should consider changing your ምን I think you should consider changing your ምን ስራ። ስራ ምንድን ነው ይላል ቃሉ? ይሄ ቃል ነው career። ይህ ቃል ሲጻፍም ይከብዳል፣ pronounce ሲደረግም ይከብዳል። Career የሚለው ቃል ማለት ነው። በጣም ሁሉም ሰው ነው የሚያበላሸው። ብዙ ሰው carrier ይላል። Carrier ማለት ተሸካሚ ማለት ነው። ትክክል አይደለም። Career በሉት። Career ሲጻፍ ደግሞ double E እንዳለበት አስቡ። በቃ መኪና ብላችሁ ጻፉ። Car EE አድርጉ። ከዛ R ማስገባት ነው career። So I think you should consider፣ ድገሙት። I think you should consider changing your career. I think you should consider changing your career. ስራ መቀየርን ብታስበው ይሻላል እያላችሁ ነው ማለት ነው። እንግሊዝኛ አልናገርም ብናታችሁ ምን ባደርግ ይሻላል? ምናልባት መማሩን ብታስበው አሪፍ ነው። መማር ስትሉ ብዙ ጊዜ ደግሞ learn ከምትሉ take class ብትጠቀሙ አሪፍ። Okay, take class. So እንግሊዝኛ እየተማርኩኝ ነው በማለት ፋንታ I'm taking English class ብትሉ በጣም አሪፍ ነው። በቃ you know what I mean? Like it's nicer, like የሆነ flavor አለው። የሚያወሩትም እንደዚህ ነው። ይሄ ቆንጆ ነው ቆንጆ አይደለም ሳይሆን የሚጠቀሙት እንደዛ ነው። Take class, I'm taking a class, like I'm taking some course, I'm taking a class ነው እንጂ I am learning ምናምን አትጠቀሙ። Because you learn from life, you learn every single day. You got it? Nice. So ምናልባት መማርን ብታስብበት ይሻላል በሉኝ። I think you should consider taking class, taking English class. እያሰብኩበት ነው ደግሞ ለማስፈልጉ እንደዚህ ለማድረግ እያሰብኩ ነው፣ እያገናዘብኩ ነው ስትሉ I am considering፣ እስኪ በሉት፣ I'm considering ing form ማስገባት። ቤት መግዛት እያሰብኩኝ ነው በሉኝ። I'm considering buying a house ካላችሁኝ በጣም አሪፍ። I'm considering buying a house. Okay, I'm considering getting married. ስለማግባት እያሰብኩ ነው፣ ላግባ እያልኩ ነው ያላችሁ ነው ማለት ነው። So ከ consider ጋር የተገናኘ ሁለት አረፍተ ነገር አለ። አንደኛ ስራህን መቀየር ብታስብ ይሻላል በሉኝ። You should consider changing your career. Perfect። ቀጥሎ ቤት ለመግዛት እያሰብኩኝ ነው በሉኝ። I'm considering buying a house. Okay, I'm considering buying a house. ቤት ለመግዛት እያሰብኩ ነው እያልክ ነው ያለው ማለት ነው። ተግባብተናል። እንዳረሳቸው እነዚህን አረፍተ ነገሮች አሁን ቀጥሎ ጠይቀህን ጠይቀህና ጥያቄዎቻችንን ጠያየቅና 10 አረፍተ ነገሮች አሉ እስካሁን ድረስ የተጠቀምኩባቸው፣ እነሱን በአማርኛ እላችኋለሁ፣ እናንተ በእንግሊዝኛ ትሉኛላችሁ ማለት ነው። እሺ፣ ከዛ በኋላ ምን እንደሆነ ለእናንተ ብቻ የምነግራችሁ ሚስጥር እነግራችኋለሁ። ቀጥሎ ምን አይነት ቃላቶች ናቸው እንደዚህ አይነት ነገር የሚከተሉት የሚሆንም mention አደርግላችኋለሁ ማለት ነው። እንጀምር። ከ10 ስንት እንደምታገኙ ንገሩኝ። በትክክል ከተከታተላችሁኝ ታገኙታላችሁ። አንደኛው ማብሰል ትወዳለህ በሉኝ። Enjoy ነው የምትጠቀሙት። Do you enjoy cooking ካላችሁ ትክክል ናችሁ። ሁለተኛ ምን ማብሰል ትወዳለህ በሉኝ። What do you enjoy cooking ካልክ perfect። What do you enjoy cooking? Very good. Okay, nice። ቀጥለው ከቤተሰቦቼ ጋር ጊዜ ማሳለፍ እወዳለሁ። በይ በይ መልሽ። ከቤተሰቦቼ ጋር ጊዜ ማሳለፍ እወዳለሁ። ጊዜ እሰጥሻለሁ። አይዞሽ፣ calm down, relax። አምስት ቁጥር፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። I enjoy ማሳለፍ spending time with my family. I enjoy spending time with my family ካልሽ አንበሳ፣ ጎበዝ። Nice, nice። ቤቴን ማጽዳት ጨርሻለሁ በይ። ቤቴን ማጽዳት ጨርሻለሁ፣ ጨርሻለሁ። I finished cleaning my house. I finished cleaning my house ካልሽ perfect፣ አሪፍ፣ ጎበዝ ጎበዝ። Okay, እንዳልኩት የሚናቅ ነገር የለም። Even have a nice day ስትባሉ አንዳንዴ ምትሉት ነገር አታውቁትም because you don't practice always. Okay, oh, thank you, you too ምናምን ነው የሚባለው፣ እናውቀዋለን፣ ግን ቦታ ላይ ስለሚጠፋ ሳትንቁ practice አድርጉ ባካችሁ። Okay, እስኪ ይህ መጽሐፍ ማንበብ ጨርሰሃል በሉኝ። መጽሐፉ ማንበብ ጨርሰሃል? ይህ መጽሐፍ ማንበብ ጨርሰሃል? Did you finish reading? Very good. Did you finish reading this book, that book? It doesn't really matter. Did you finish reading this book ካላችሁኝ በጣም አሪፍ። አምሽቶ መተኛትን አስወግድ በሉኝ። Avoid sleeping late ካላችሁኝ በጣም ጎበዝ። Avoid sleeping late. Avoid sleeping late. Okay, ማስወገድ avoid ነው ብያችኋለሁ። ገና ሳይመጣ ወደዛ ወደዚህ ማድረግ። ስራን መቀየር ብታስብበት ይሻላል፣ ከግምት ውስጥ ብታስገባ ይሻላል በሉኝ። You should consider changing your career ካላችሁኝ በጣም አሪፍ። You should consider changing your career. Career ስራ ማለት ነው። Career እና job difference ኡ ምንድን ነው? Career አንድ ስራ ረጅም ርቀት ስታስቡት career ይባላል። እኔ normal አስተማሪ ነበርኩ። ከዛ እንደዚህ ሆነ፣ ከዛ እንደዛ ሆነ። This is my career, like እያደገ የሚሄድ ነገር ነው። But a job is a job. So you should consider changing your career. በቃ ጨርሶውኑ ሌላ ስራ ውስጥ ግባ እያላችሁ ነው ማለት ነው። You understand? Change your job ካላችሁ አንድ ሰው ስራህን ቀይር ነው። Maybe መካኒክ ከሆንክ ከዚህ ስራ ውጣና ሌላ ቦታ መካኒክ ሁን ነው። ግን change your career ካላችሁ ምን ለማለት ፈልጎ ነው? ጨርሶውኑ የመካኒክነትን ሙያ ተውና ሌላ ሙያ ውስጥ ግባ እያላችሁ ነው። So career እና job difference ኡ ይሄ ነው። እሺ፣ career is just a line of job, but a job is just any job, okay? የመጨረሻው ቤት መግዛት እያሰብኩኝ ነው በሉኝ። ቤት መግዛት እያሰብኩኝ ነው። Come on. One, two, three, four, five. I'm considering buying a house ካላችሁ ትክክል ናችሁ። ስንት እንዳገኛችሁ comment ላይ ትነግሩኛላችሁ። ከዚህ ውጪ እዚህ ጋር ሁል ጊዜም እንደዚህ ing የሚወስዱ ቃላቶች እዚህ ጋር ያሉት ናቸው። Okay፣ እዚህ ጋር ያሉት ቃላቶች በሙሉ ልክ እንደዚህ ing ing እያደረጉ ነው የሚጠቀሙባቸው። Next class ላይ to የሚወስዱ ቃላቶች ምንድን ናቸው ብዬ ልክ እንደዚህ practice እንድታደርጉ አድርጌ አመጣላችኋለሁ። Just 30 minutes ምናምን ነው የሚፈጅባችሁ። It's worth it። እያንዳንዷ ደቂቃ በትክክል ነው ያጠፋችሁ ያላችሁት። So 30 ደቂቃ ምናምን ወስደን በትክክል እንደዚህ practice ታደርጉታላችሁ። ይህን ቪዲዮ አንድ ሁለቴ ማየት እንዳለባችሁ እንዳትረሱ። I took my time and I got ready. So ምንድነው የምነግራችሁ ነገር? Fresh Start የሚል playlist አለኝ እኔ፣ Fresh Start። እሱ ጋር ብትሄዱ ምርቃት በምርቃት ነው የምታዩት። በጣም ብዙ ሰው የተቀየረበት Fresh Start የሚል 37 part ያለው የሰራሁት ቪዲዮ አለ። Okay፣ 37 part ነው ያለው። እያንዳንዷን ከመጀመሪያው ጀምሮ ያለውን grammar ምናምን ነገሮች spoken በደንብ explain ያደረኩበት part ነው። So እሱን ቪዲዮ እንዳለ አጥፍተነው እዚህ ጋር marakeenglish.com የሚል website አለ። እሱን ወስደን እዛ website ላይ መሸጥ ልንጀምር ነው። በጣም በጣም ምርጥ ቪዲዮ ነው ከምነግራችሁ በላይ ማለት ነው። So ከአሁን በኋላ ላታገኙ ስለምትችሉ እሱ ቪዲዮ ገብታችሁ download ማድረግ የምትችሉ ሰዎች download አድርጋችሁ ተጠቀሙበት እና በቃ የራሳችሁ አድርጉት፣ በተለይ ጀማሪ ከሆናችሁ ማለት ነው። ከዛ ውጭ ግን አለበለዛ በአሁኑ ሰዓት ስታዩት ይህ ቪዲዮ ቆይቶ ከሆነ ይህን ነገር የምታገኙት marakeenglish.com የሚል ገብታችሁ website ውስጥ እዛው ነው የምታገኙት ማለት ነው። መግዛት ትችላላችሁ፣ መማር ትችላላችሁ። Organized የሆነ የቀረበው structured የሆነ ነገር ነው። So 37 part አለው እንዳልኩትኝ። እዛው ጋር ጥያቄዎች ምናምን አሉ practice የምታደርጉባቸው፣ መልሱን አስተካክሎ ያስገባላችኋል። ስለዚህ እዛ ነው የምታገኙት። አሁን ግን ከሆነ በ24 ሰዓት ውስጥ ከሆነ ቪዲዮ ያያችሁት congratulations, you're not too late። ለአንድ ቀን ብቻ እናበረዋለን ማለት ነው። Okay, so በሚቀጥለው እስክንገናኝ መልካም ቀን ይሁንላችሁ። እነዚህን ቪዲዮዎች በደንብ ተጠቀሙባቸው። They're very expensive. Okay፣ ስለነበረን ቆይታ አመሰግናለሁ። በሚቀጥለው እስክንገናኝ ድረስ one love፣ አንድ ፍቅር ይስጠን። Bye.